ቅድም የጠቀስኩት 10,000 ቶን ቡና ኤክስፖርት ተብሎ በመጋዘን ተይዞ የነበረው ቡና የት እንደገባ አይታወቅም። ይህም ቡና በተመለከተ የሚመለከተው አካል እርምጃ መውሰድ ይኖርበታል። እንደተባለው ተነነ የተባለው ቡና ተነው ከሆነ evidence ኡ መቅረብ አለበት። የመትነኑ pilfered ሆኖ ወደ ህገወጥ ገበያም ገብቶ ከሆነ ሌላ ጊዜ እንዳይደገም ይሄ 10,000 ቶን በቆጠራ ተረጋግጦ ባለፈው አመት አሁን የገባበት ቦታ የማይታወቅ ቡና accounted for መሆን አለበት። ወደፊቱም እንደዚህ አይነት ተግባር ውስጥ መግባት አያስፈልግም። የመጀመሪያው step የእነዚህ 10 ሺዎቹ ወደ መቆራረጥ በማያስገባን መልኩ ቡናው accounted for እንዲሆን እናደርጋለን። በሚቀጥለው ጊዜ ግን እንደዚህ አይነት የቡና ኮንትሮባንድ ውስጥ የሚገባ እጅ ካለ ሌላ ጊዜ ቡና እንዳይዝ አድርገን እንቆርጠዋለን። የእስካሁኑ የጋራ ስህተት ነው እንበለው። እናንተም እየሰራችሁ እንዳልሰራችሁ ሆናችሁ ቀጥላችኋል። እኛም እያየን እንዳላየን ሆነን ቀጥለናል። ስለዚህ ሁለታችንም እጃችንን ነክተናል። ስለዚህ ያለፈው በዛው ይለፍ። ከእንግዲህ ግን ሁለታችንንም እየጎዳ ስለሆነ ነካካን ማነው እጃችንን ያስነካንበት ጉዳይ ስለሆነ እንተወው። በሚቀጥለው ግን ይሄ tolerable አይሆንም። ህጉ ወጥቷል፣ አይታችሁታል፣ ተወያይታችሁበታል። ህጉን strictly በጥብቅ የምናስተገብረው ይሆናል ማለት ነው። Crisis ነው። Crisis ኡ የዓለም ገበያ የፈጠረው አይደለም። እዚህ ላይ እንግባባ። ዋጋም አይደለም፣ የዓለም ገበያ የፈጠረው አይደለም። እጃችንን ያስነካንበት ጉዳይ ስለሆነ እንተወው። ሌላ ጊዜ ቡና እንዳይዝ አድርገን እንቆርጠዋለን። ስብሰባን በዚህ ብናጠቃልለው የተሻለ የሚሆን ይመስለኛል።